የአዲስ አበባ ከተማ አስተዳደር የሀገር ተረካቢ ትውልድ ላይ መስራት ትኩረት ያደረገበት ጉዳይ መሆኑን የከተማዋ ከንቲባ አዳነች አቤቤ ተናገሩ። በከተማዋ በተለያዩ ክፍለ ከተሞች የተገነቡ ፕሮጀክቶችን በዛሬው ዕለት አስመርቀዋል። ከንቲባዋ በከተማዋ የስፖርት ማዘውተሪያዎችና የህፃናት መጫወቻዎችን ጨምሮ ቀዳማዊ ልጅነት ላይ ትኩረት ያደረጉ ፕሮጀክቶች በዛሬው ዕለት ተመርቀዋል። የሀገር ተረካቢ ትውልድ ላይ መስራት ትኩረት የተደረገበትን መሆኑን የገለጹት ከንቲባ አዳነች አቤቤ ለዚህም እነዚህ ፕሮጀክቶች ማሳያ ናቸው ብለዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመር ላይ ነው የሚገኘው። አባዲ፣ በድጋሚ ነው የተገናኘ ነው። እንዴት ቆይተሃል? በዛሬው ዕለት የተመረቁት ፕሮጀክቶች ለከተማዋና ለነዋሪዎቿ ምን ፋይዳ ይኖራቸዋል ተባለ? ከንቲባ አዳነች አቤቤስ ያስተላለፉት መልእክት ምን ነጥቦች ላይ የተነሱበት ነበር?
አመሰግናለሁ። እንግዲህ የአዲስ አበባ ከተማ አስተዳደር የከተማዋን ጥያቄና የልማት ፍላጎት ለመመለስ በርካታ ተግባራትን እያከናወነ እንደሚገኝ የተጠቀሰው፣ በዛሬው ዕለትም እንግዲህ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አጠቃላይ በከተማዋ ሲገነቡ የነበሩ የስፖርት ማዘውተሪያና የህፃናት መጫወቻ ስፍራዎችን በዛሬው ዕለት በይፋ አስመርቀዋል። እነዚህ አጠቃላይ ወደ በ2017 በጀት ዓመት ብቻ ከ16,000 የሚደርሱ የተለያዩ የልማት ፕሮጀክቶች መገንባታቸውን ከንቲባዋ አንስተዋል። በዛሬው ዕለትም እየተመረቁ ካሉት ወደ 122 የሚሆኑት የስፖርት ማዘውተሪያ ማዕከላት ናቸው። እንዲሁም ደግሞ ከ1155 በላይ የሚሆኑ የህፃናት ማቆያ ስፍራዎችም ነው ዛሬ ከንቲባዋ በይፋ ያስመረቁት። በተለይም እንግዲህ እነዚህ የህፃናት ማዘውተሪያዎችና የስፖርት ማዕከላት አጠቃላይ ወደ 5 ቢሊዮን ብር ወጪ የተደረገባቸው እንደሆነ ከንቲባዋ ያነሱት። ከዚህ ውስጥ ደግሞ 50% የሚሆነው የተሸፈነው በከተማዋ ነዋሪዎች አጠቃላይ መሆኑን ከንቲባዋ አንስተዋል። በተለይም ደግሞ ባለፉት 3 ዓመታት የከተማዋን የመልማት ፍላጎትን ታሳቢ በማድረግ ወደ 1530 በላይ የሚሆኑ የስፖርት ስፍራዎችን አጠቃላይ ተገንብተዋል። እንዲሁም ደግሞ ከ3800 በላይ የሚሆኑ የህፃናት መጫወቻ ስፍራዎችን ነው ከንቲባዋ መገንባቱን የጠቀሱት። በተለይም እነዚህ የልማት ስራዎች የከተማዋን የወጣቶችና የህፃናትን ፍላጎት ለማሟላትና አጠቃላይ ደግሞ የሀገር ተረካቢ ትውልድን በመስራት ከተማ አስተዳደሩ እየሰራ ያለውን ስራ የሚያጠናክሩ መሆናቸውን ገልጸዋል። እነዚህ ስራዎች ደግሞ በቀጣይ እንዲጠናከሩ እነዚህ የሚሰሩ የልማት ስራዎች አጠቃላይ የከተማ ነዋሪዎች በእንክብካቤና በንጽህና ሊይዟቸው እንደሚገባ አንስተዋል። በቀጣይም ከተማ አስተዳደሩ በህፃናትና በወጣቶች ላይ ትኩረት አድርጎ የሚሰራውን ስራ በቀጣይም አጠናክሮ እንደሚቀጥል ነው የገለጹት።
ጥሩ ቀን ይሁንልን። እናመሰግናለን።